ታማኝ ነው ተወዳጅ በሚደንቅ ታሪኩ፣ ጊፍት ጊፍት ይላሉ ሰዎች ስለረኩ። እንዴት ደስ ያሰኛል ከጊፍት መግዛት፣ በደስታ በፍቅር የሚያኖረን ቤት። ስለዚህ ልግዛና ከጊፍት ጥሩ ቤት፣ ነፍሴን ላስደስታት በጸጋ ሕይወት። ጊፍት ሪል ስቴት ለትውልድ፣ ጊፍት ሪል ስቴት አለኝታ፣ ጊፍት ሪል ስቴት ለሀገር፣ ጊፍት ሪል ስቴት መከታ። በዓመታት የተገኘ ታማኝና ስኬት። ጊፍት ሪል ስቴት ማኅበረሰብን እንገነባለን። ለበለጠ መረጃ ዌብሳይታችንን ይጎብኙ። www.giftbusinessgroup.com። ስልክ ቁጥሮች 0984 65 65 65 ወይም 0979 65 65 65፣ በአጭር ቁጥራችን 8055 መደወል ይችላሉ። ጊፍት ሪል ስቴት ማኅበረሰብን እንገነባለን። ይህ አዋዜ ነው። አሜሪካ ኒውዮርክ ሎንግ አይላንድ ዌስት በሪ ውስጥ በአንድ የሕክምና ማዕከል ውስጥ አንድ የ61 ዓመት ጥቁር አሜሪካዊ MRI በሚባለው የሕክምና መሳሪያ ወደ ውስጥ ተስቦ መሞቱ ተሰማ። ኢሳያስ፣ ዛሬ ይህን ዜና የምናወራበት ምክንያት more ለማስጠንቀቂያነቱ ነው። ምክንያቱም ኢትዮጵያ ውስጥ በተለያዩ ትልቅ ሆስፒታሎች ይሄ MRI የሚባል የሕክምና ምርመራ መሳሪያ በሰፊው ነው ጥቅም ውስጥ ውሎ የሚገኘው በአሁኑ ሰዓት እና በዚህ ምክንያት ነው ይህንን ዜና በዚህ መልኩ ለማቅረብ የተገደድነው።
አለም፣ እጅግ በጣም የሚገርም ዜና ነው። ምክንያቱም MRI የሰውን ልጅ ሕይወት ለመታደግ የተሰራ ሰውን የሚያግዝ መሳሪያ ነው እና ወደ ውስጥ ስቦ ማለት ብዙም ስላልገባኝ እንድታብራራልኝ ፈልጌ ነው።
አዎ፣ ምንድን ነው ሰውየው ወደ ውስጥ ተስቦ ሊገባ የቻለው አንገቱ ላይ 9 ኪሎ ግራም የሚከብድ ሰንሰለት አጥልቆ ነበረ።
እሺ።
9 ኪሎ ግራም የሚከብድ ሰንሰለት፣ በጣም በወፍራም የተገመደ ሰንሰለት፣ እንደገና ቁልፍ ያለው ማለት ነው፣ የተዘጋ። እንደዚህ የሚያደርጉት ከሰውነት ክብደት ልምምድ ጋር የተያያዘ ነው። ብዙም አዲስ አበባ ውስጥ እኔ እንዲህ አይነት ነገር አጋጥሞኝ አያውቅም። እንደዚህ ያደርጋሉ ለሰውነት ክብደት ልምምድ ይላሉ። እና ይህ ሰውዬ አሜሪካ ኒውዮርክ ሎንግ አይላንድ ዌስት በሪ የምትባል ከተማ ውስጥ የሚገኝ አንድ የ medical ተቋም ናሳው ይባላል። ናሳው Open MRI ይባላል። እዛ የሄደበት ምክንያት ለራሱ አይደለም። የሄደው ከባለቤቱ ጋር ነው። ባለቤቱ ጋር ይሄዳል እና ባለቤቱ ነች MRI የምትነሳው እና ከውስጥ እሷ scan ተደርጋ አግዘኝ የሚል ድምፅ ታሰማለች። ትጠራዋለች ማለት ነው። ወደ ውስጥ ጨርሳ ማለት ነው የእሷን ስትጠራው እነሱ ለመከላከል እየሞከርን ነው ነበር ያሉት።
እሺ።
እሷ እንግዲህ አወከዋል። የተለያየ ነው። በነገራችን ላይ እኔ እዚህ አድርጌ አውቃለሁኝ። አንተም አድርገህ ታውቃለህ አስታውሳለሁ። የማሽኑ ይለያያል። የአንተ ምን አይነት ማሽን ነበረ?
እኔ የተጠቀምኩት ክፍት ነው። ሙሉ በሙሉ የሰውነት አካልህ ወደ ውስጥ የሚገባበት አይደለም።
አይደለም። በአጋጣሚ ደግሞ እኔ የተጠቀምኩበት እዚህ ኮሪያ ሆስፒታል ዝግ ነው፣ ክብ ነው፣ ዝግ ነው። አንተ በውስጡ ይሄ ምንድን ነው ካሪዬጁ አለ። እዛ ላይ ቀስ አንተ ትገባለህ። ቀስ እያለ ወደ ውስጥ ያስገባል እና ውስጥ ከገባ በኋላ እንደውም ፍርሃት ያላቸው ሰዎች ሊጠነቀቁ ይገባል። ትንሽ የማስጨነቅ ባህሪ አለው። ምክንያቱም የሕክምና ባለሙያው የተለያዩ ነገሮችን በመንካት ውስጥህን ነው የሚያየው ወይም የሚያነሳው፣ እንደ ራጅ በለው እና አንተ ግን በዛ ሰዓት ላይ ውስጥ ተከድናል። በጣም ጠባብ ናት። አሁን እኔ ትልቅ ነኝ፣ በጣም ጠባብ ናት። ስለዚህ እዛ ውስጥ ሆነህ የእሱ ድምፅ ይሰማሃል ሲያናግር፣ አንተም ስትናገር ይሰማዋል። ግን ምንድን ነው የሚባለው ያስጨንቃል። ምናልባት በአውሮፕላን መሄድ የሚፈሩ ሰዎች ሊሰማቸው የሚችል አይነት የመታፈን ስሜት ሊሰማ ይችላል። እኔ እንደዛ አይነቱ፣ የአንተ ደግሞ ከላይ ምንም ክፍት ነው እንዳለም። ስለዚህ ይሄ አሁን ምንድን የሆነው፣ መጀመሪያ ወደዚህ ክፍል ከማስገባታቸው በፊት ሐኪሞች ልብስን እንድትለውጥ ያስደርጋሉ። ልብስን ትቀይራለህ፣ አውልቀህ እነሱ የሚሰጡህ ልብስ አለ፣ እሱን ለብሰህ ነው የምትገባው እና እላይ ላይ ምንም ነገር አለመኖሩን check ያደርጋሉ። ግን አሁን በተለይ አሁን ይሄንን የማነሳበት ምክንያት በጣም ጥንቃቄ የሚያስፈልገው አስገራሚ ነገር ነው። ይሄ MRI magnetic resonance imaging ነው የሚባለው እና ማግኔት ነው ማለት ነው basically። አሁን ይህ ሰውዬ የ61 ዓመት ሰው ነው፣ ኪት ይባላል። ከውጭ ነው ያለው። ሚስቱ ከውስጥ እየተነሳች ነው። አሁን ሚስቱ ስትጠራው፣ እንግዲህ ትንሽ አሮጊት ናት። ስትጠራው ያንን ጨርሳ ለመውረድ ሊያቅታት ይችላል። ትንሽ ይህ ነው፣ አንዳንድ ሰው ይሸበራል በእንትኑ እና ባሏን በምትጠራው ጊዜ ተው እያልነው ነው የሚሉት እነሱ። በሩን ከፍቶ ገባ ነው የሚባለው። ሲገባ actually ማሽኑ እየሰራ ነው። በዚህን ጊዜ ሰውየው እንደገባ በቀጥታ አንገቱ ላይ ያለው ብረት ስለነበረ እንትኑ ሳበው ማለት ነው። አሽከርክሮ ነው የምትለው ሚስትየዋ። አሽከርክሮ አስገባው ማሽን ውስጥ፣ ይዞት ወደ ውስጥ ገባ እና በዚህን ጊዜ በልብ ድካም ነው እንትን ያለው ነው የሚባል። አሁን ምን እንደሆነ ሰውየው መቆጣጠር የማይችልበት ሁኔታ ነው ያለው። ትልቅ ሰው ነው፣ በጣም ትልቅ big፣ በጣም ተለቅ ያለ ሰው ነው። አሽከርክሮ ማሽን ውስጥ ከቶ እንትን አለው። በዛን ጊዜ ምንም ማድረግ በማይችልበት ጊዜ ብቻ እንዲህ አሽከርክሮና እያክተፈተፈ ወደ ውስጥ ሲጎርሰው በእጁ ብቻ እንዲህ እንዲህ አለኝ አለች። Bye bye አለኝ አለች ሚስትየዋ። ከዛ በኋላ ማሽኑ እንግዲህ እየሰራ ነው፣ ተመልከት። እና ሁለት ቴክኒሻኖች እግሩን ማለት ይዘው ስበው ለማስወጣት በጣም ሞከሩ አለች። እና እሷ በዛ ሰዓት እባካችሁ ይሄንን ማሽን አጥፉት፣ ይሄ 911 ደውሉ፣ ይሄን ማሽን አጥፉት እያለች ትናገር ነበር አለች።
የመብራት እኮ ኃይሉን ማጥፋትም ይችሉ ነበረ።
Well, ይሄ እንግዲህ ምርመራ የሚያሻው ነው። እድሉ፣ ጊዜው፣ ሁኔታው ይፈቅድ ነበር አይፈቅድም ነበር ወይ ምን ማድረግ ይችሉ ነበር? Really በጣም የተወሳሰበ ነው። በጣም ቅጽበታዊ ነው። በመሀል ሰውየው እንግዲህ ከዛ ወጥቶ ወደ ሌላ ሆስፒታል ተወስዶ በነጋታው ነው የሞተው እና ልብ ድካም ነው የገደለው ነው የሚሉት።
በጣም አሳዛኝ ነው።
በጣም አሳዛኝ ነገር ነው እና ይሄን freak የሚባሉ ይሆናሉ ተብለው የማይጠበቁ ሰዎች በማይሆን ሁኔታ ከሚሞቱባቸው አጋጣሚዎች አንዱ ነው። ስለዚህ ትልቁ ግንዛቤ ምንድን ነው? አሁን በሀገራችን በተለይ በአዲስ አበባ MRI አሁን በጣም የተለመደ ነው። ስለዚህ አሁን normally በጥንቃቄ እንደሚሰራ አውቃለሁ። እኔም ራሴ experience ያረኩት ነው። ነገር ግን ደግሞ የበለጠ አጽንኦት ለመስጠት ነው። በአጠቃላይ ይሄንን ምርመራ በሚደረግበት ክፍል ውስጥ ማንኛውም ብረት ነክ ነገር፣ ሞባይሎች እና ሌላው ቀርቶ የኦክሲጅን መያዣ ኦክሲጅን ይሄ ምንድን ነው tube አለ አይደለም? እሱ ራሱ በጣም አደገኛ ነው። ማንኛውም ብረት ነክ ነገር መኖር የለበትም ይላል። ለምሳሌ በ2001 ዓመተ ምህረት እዛው ዩናይትድ ስቴትስ አሜሪካ ውስጥ ኒውዮርክ ከተማ አንድ የሕክምና ማዕከል ውስጥ የሆነ ነው ይላል። ሕፃኑ የ6 ዓመት ልጅ ነው እና ልጁ ለምርመራ በነበረበት እዛ ክፍል ውስጥ ምን አለ? የኦክሲጅን እንትን አለ፣ የኦክሲጅን tube አለ። እዛ ማሽኑ ሲከፈት የኦክሲጅን ሳጥኑን እንትን አድርገው ከቦታ ቦታ እንትን አለው፣ ምንድን ነው የሚባለው? በቃ ተኮሰው፣ አሽቀነጠረው ከቦታ ቦታ እና ልጁን ጭንቅላቱን መታው፣ የኦክሲጅን መያዣው፣ እና ልጁ ሞተ። ጭንቅላቱ ተከስክሶ ሞተ። ስለዚህ ይሄ በዚህ በ61 ዓመቱ ኪት የተባለ ጥቁር አሜሪካዊ ላይ የደረሰው ነገር በጣም በጣም ከባድና የሚያሳዝን ነው። ስለዚህ ይሄ ደግሞ በሀገራችንም በአዲስ አበባ እየተለመደ የመጣ የምርመራ አይነተኛ የምርመራ መሳሪያ ስለሆነ በተለይ ለሐኪሞች ትልቅ እርዳታ ነው የሚያደርግላቸው የታካሚውን ሰውነት ለማየት የህመሙን ቦታ እንደዚህ ያለውም በጣም በጣም ዘመናዊ ነው። ስለዚህ እነዚህን ነገሮች አሁን ማቅረባችን ለተጨማሪ ጥንቃቄ እንትን ይበጃል በማለት ነው። ጥንቃቄው በ medical ተቋሙ በዚህ ይህንን ስራ በሚሰሩ ሐኪሞች እና ደግሞ በራሱ በታካሚው ዘንድ እነዚህ ግንዛቤዎች መኖር አለባቸው። ይሄ MRI የሚባለው magnetic resonance imaging የሚባል ማሽን በሚሰራበት ዙሪያ ምንም አይነት ብረትና ብረት ነክ ነገሮች መኖር የለባቸውም። ሁለተኛ scan ከሚደረገው ወይም ይህንን በዚህ መሳሪያ እንደ ራጅ በለው እንዲገባለኛ ውስጥ ገብቶ ሰው በዚህ በ magnetic field ውስጥ አልፎ ራጅ እንትን የሚነሳው ሰው ውጪ ሌላ ሰው ሊኖር አይችልም። ከሱና ከሌላ ሰው ሊኖር አይችልም። እና ይሄ በሚደረግበት ሰዓት ማንም ሰው በሩን ከፍቶ መግባት አይችልም። አሁን ማንም ሰው በሩን ከፍቶ መግባት የሚያስችለው ሁኔታ ቢኖር አደጋው ምን ማለት እንደሆነ ተመልከተው። ሰዓትህም ምንም በራሱ ልብስ እንኳ ቀይረህ ነው የምትገባው እዛው ከሚሰጥ። ስለዚህ እነዚህ ጥንቃቄዎችና አስተውለቶች እንዲኖሩና እንዲህ አይነት በጣም በጣም አንጀት የሚቆርጡ በጣም በጣም ከህሊና የማይወጡ አይነት ዘግናኝ ሁኔታዎች እንዳይፈጠሩ ስለሚረዳ ነው በእውነት። እና ሴትዮዋም ይሄ አደጋ የደረሰባት ባሏ በዚህ ሁኔታ አይኗ እያየ ደንግጦ እሷን እረዳለሁ ብሎ ሮጦ ገብቶ አስቸግሮ ገፍትሮ ነው የገባው ነው የሚሉት። እንግዲህ በሩ ከውስጥ አልተቆለፈ ይሆናል፣ የሚታወቅ ነገር የለም። ይህን ፖሊስ የሚያጣራው ነው። ገብቶ አይኗ እያየ እንደ ዘንዶ እንደ ዘንዶ እንደ ዘንዶ ነው የተጎረሰው በማሽኑ እና እንዴት ባለ ኃይል እንደሚጎትተው ማሰብ ትችላለህ። በዛ በሚዘገንን ሁኔታ ወስዶታል። ማድረግ የቻለው ሕይወቱን በዛች ሴኮንድ በቅጽበት እያጣ መሆኑን ስለተገነዘበ በአብዛኛውን እድሜውን አብሮ ያሳለፋት ባለቤቱን ከመሞቱ ለዚህ ሕሊናውን ከመሳቱና ለከፋ የልብ ድካም በኋላ መጨረሻ በበነጋታው ለገደለው አጠቃላይ ቅጥፈት ከመዳረጉ በፊት እጆቹን ሊያውለበልብላት ችሏል እና ያም ቻው የሚል ስንብት ነበረ። ሴትዮዋን በጣም አሮጊት ናቸው። ይህ ጉዳይ እንግዲህ ፖሊስ ይዞታል። በስፋት ብዙ ሕጋዊ ጥያቄዎች የሚነሱበት ነው። በጣም የሚያሳዝን ነው እንደ ሰው የደረሰባቸው ነገር። ይችን እንግዲህ ለግንዛቤ እንዲረዳ በማሰብ ነው። እና ኢሳያስ ምን ተሰማ? እንደው ይሄንን ለምሳሌ አስበው ታውቃለህ? ያን ጊዜ አሁን ይሄ ምርመራ ስታደርግ እንዲህ አይነት ነገር ስለመኖሩ ግንዛቤ ነበረ?
አልነበረኝም አለም። በእርግጥ ሐኪሞቹ ቅድም አንተ እንዳልከው ሙሉ ልብስህን ታወልቃለህ፣ እነሱ የሚሰጡህን ልብስ ትለብሳለህ። ጨረር ነገር ስላለው ጥንቃቄ እንድታደርግ ይነግሩሃል። ምንም አይነት ከብረት ነክ ነገሮች አንተ ላይ አይኖሩም ማለት ነው። እንደዛ አድርገው ነው እንድገባ ያደረጉኝ። ግን አንዳንድ ጊዜ በህይወት ቸል የምንላቸው ነገሮች አሉ። አሁን ይሄ ሰው እንኳን ሰው ለመርዳት ሲል ነው የገባው። ግን እንደዚህ አይነት አደጋ ሊያስከስት ይችላል ብለን የማናምናቸው ነገሮች በህይወታችን በጣም ትልቅ ዋጋ ያስከፍሉናል ብዬ አስባለሁ እና ትልቅ ጥንቃቄ መደረግ እንዳለበት ነው የተሰማኝ።
አዎ፣ በዘልማድ ተገቢውን ጥንቃቄ ከልምድ የተነሳ አንዳንድ ጊዜ ከመፍጠንም ምንም ከማለት ችላ የምንላቸው ወይም የምንሰለቻቸው ወይም ለመከተል የምንሰለቻቸው አንዳንድ ነገሮች ሊኖሩ ይችላሉ። ቀላልና ዋዛ መስለውን ማለት ነው።
ነገር ግን ከዕለታት አንድ ቀን ዋጋ በሚያስከፍሉበት ጊዜ ጉዳቱ እድሜ ልክ ከህሊና የማይወጣ ይሆናል። ስለዚህ እንዳልከው በአጋጣሚ ግን እውነቱን ለመናገር እኔ ያኔ ይሄ ግንዛቤ አልነበረኝም። ለምሳሌ በግሌ ስነሳ ማለት ነው፣ ይሄ ግንዛቤ አልነበረኝም። ውስጥ ገብቼ ከፍተኛ ፍርሃት ነው የተሰማኝ፣ ያው ከራሴ ማለት ነው። ሙሉ በሙሉ በዛ ውስጥ በዛ it's like circular በሆነ እና እኔ እንጃ እንትኑ 30 50 diameter ይሆናል አላውቅም። በዛ እንትን ውስጥ ነው የምታልፈው እንዲህ ተደርገ ማለት ነው። እና ይሄ እንደ ሰው ነው። እኔ ትንሽ ጨንቆኝ ነበረ። ድምፅ አለ፣ ሁሉ ነገር አለ፣ ግን ይጨንቃል። It's like ለአንዳንዶቻችን ሬሳ ሳጥን ውስጥ የመዘጋት ያህል ስሜት ሊሰጠን ይችላል። እና እሱም ራሱ እንትን የሚል የሚያጽናና ነገር ሐኪሙ ያነጋግርሃል እና ያ ነገር በጣም እንትን ይላል እና ቶሎ እንዲያልቅ የምትፈልገው አይነት ነው። እውነቱን ለመናገር ማሽኑ ለየት ያለ ነው። ግን ይሄ ለብዙ ሰው ለአብዛኛው ሰው ምንም አይነት እንትን የሚያሳስብ አይደለም እና ያን አድርገህ አንድ አፍታ ፈጽመህ የምትወርደው ነገር ነው። እንግዲህ እነዚህ ጥቁር አሜሪካውያን ወንድሞቻችን አድሪያን ጆንስ ማክሊስተር ይባላሉ። ሴትየዋ እድሜያቸውም እንደ ባለቤታቸው 60 ውስጥ ሊገባ የሚችል ነው፣ ወይም 58፣ 59፣ 60 ልትላቸው የምትችላቸው ናቸው። ይሄንን በጣም የሚዘገንን ሁኔታ በዓይናቸው ሊያዩ ችለዋል። እንግዲህ ጉዳዩን ፖሊስ ይዞታል። Really ምርመራ የሚያሻውና ይህ ስህተት እንዴት ሊፈጸም ቻለ የሚለው ተመርምሮ እልባት የሚያገኝ የሕግ ጉዳይ ያለው ነገር ነው የሚሆነው። መልካም ቀን ለአድማጮቻችን እንመኛለን። ከአላስፈላጊ ከአንዳንድ አደጋ ይጠብቅልን። የወጡ በሰላም ይግቡ። ለሁሉም ሰላም ይሁን። ኢሳያስ።
አሜን። አለም መልካም ቀን ላንተም።
ታማኝ ነው ተወዳጅ በሚደንቅ ታሪኩ፣ ጊፍት ጊፍት ይላሉ ሰዎች ስለረኩ። እንዴት ደስ ያሰኛል ከጊፍት መግዛት፣ በደስታ በፍቅር የሚያኖረን ቤት። ስለዚህ ልግዛና ከጊፍት ጥሩ ቤት፣ ነፍሴን ላስደስታት በጸጋ ሕይወት። ጊፍት ሪል ስቴት ለትውልድ፣ ጊፍት ሪል ስቴት አለኝታ፣ ጊፍት ሪል ስቴት ለሀገር፣ ጊፍት ሪል ስቴት መከታ። በዓመታት የተገኘ ታማኝና ስኬት ጊፍት ሪል ስቴት ማኅበረሰብን እንገነባለን። ለበለጠ መረጃ ዌብሳይታችንን ይጎብኙ። www.giftbusinessgroup.com። ስልክ ቁጥሮች 0984 65 65 65 ወይም 0979 65 65 65፣ በአጭር ቁጥራችን 8055 መደወል ይችላሉ። ጊፍት ሪል ስቴት ማኅበረሰብን እንገነባለን። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራች እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።